ወይኔ ባሌ፣ ውይ ምስኪን እኮ ነው። እንደውም እንደ ድሮ ጸባዩ ተመለሰ።
ይሄ አልጋ ደግሞ በጣም ተመችቶኛል። ሁሌ እፈልጋለሁ።
አታስቀምጪኝ እንጂ እኔ እንደ ሰው አታስቀምጪኝ፣ አታስቀምጪኝ።
እኮ እየመጡ ስንት ስንት ወንድሞቻችን መሰለህ መንገድ ላይ የሚቀሩት።
ወርጄ ብነካው ሞቶ ከሆነ ወንጀል ውስጥ እንገባለን። አንቺን ብትነኪው ነው የምለው።
ቆይ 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 አንዴ።
ምን ነው?
እዛ ጋር ጠዋት ራሱ ቅድም ታውቃለህ ስንወጣ የሆነ ሰው ተኝቶ ነበር።
የቱ ጋር?
አሁንም እዛ ወደ ኋላ እስኪ ቆይ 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 አቁምና ተመለስማ። የሆነ ሰው አበሻ ይሆን ተኝቶ መንገድ ላይ አየሁትኝ። አሁን ደግሞ
መቼ ነው ያየሽው? አሁን? እኔ ምንም አላየሁትም።
አዎ፣ እስኪ ተመለስ፣ ተመለስ፣
እኔ በቀጥተኛ መንገዴ ነው የማየው።
ላ አሁን ስመለስ በድጋሚ አየሁትኝ። እስኪ ተመለስ ትንሽ ወደ ኋላ። ወይኔ አበሻ ይሆን?
አዎ፣ ሸክሉ አበሽ ይመስላል።
በቃ እስኪ ለምን አንዱ ውረድና እስኪ ይኸው።
አረ በኋላ ሞቶስ ቢሆን ደግሞ በኋላ በአሻራ ምናምን ነው እኮ የሚሉት። ያለነው አረብ ሀገር ነው።
እኮ ግን እንዴት እናልፈዋለን? እሺ አበሻ ነው የሚመስለው፣ አበሻ ነው የሚመስለው። እንጠይቀው። እሺ።
አንቺ ክልክል ነው። ሴት ልጅ በመጀመሪያ ወርዳ መንካት ክልክል ነው። እኔ ግን ወርጄ ብነካው ችግር ነው።
ወይ ግን እና እንየው በቃ። እንዴ አሁን ፖሊሶች ራሱ የለም ለፖሊስ
ላላ የሞተ አይመስልም። የሆነ ድም እንትን አለው። እኛ ማድረግ የሚገባን ፖሊስ ጣቢያ ሄደን ለፖሊስ ተናግረን ካልሆነ በስተቀር ወርዶ ልጁን መንካት ሞቶስ ቢሆን
እኮ ግን አበሻ ነው የሚመስለው። እና
አበሻስ ቢሆን እንዴ በማን ዳፋ ነው ይገባለው?
እኮ ግን በቃ እስኪ እናናግረውና እንወጣለን።
እንዴ ለምን አትሰሚም? ሄደን ለፖሊስ ተናግረን ከፖሊሱ በኋላ የሚደረገውን ነገር ካልሞተም ቤት አስገብተን የምናደርግለትን ነገር እናደርግለት። አሁን ወርዶ እሱ መንካት አግባብ አይደለም።
ወይ ደግሞ ርቦትም ሊሆን ይችላል። እስኪ
እኮ ርቦትም ቢሆን እኔ አልነካም። ሞቶስ ቢሆን
በቃ ለእኔ ስትል እስኪ ውረድና ይኸው ይኸው።
ሞቶስ ቢሆን ነው የምልሽ እኔ።
እኮ ግን እንዴት አድርገን ጥለነው እንሄዳለን?
ይኸውልሽ ጥለነው እንሂድን አንሂድ እኮ አይደለም። እኔም እኮ ልቤ ሳይራራ ቀርቶ አይደለም። እኔም እንዳንቺ ልቤ ይራራል። ታሞም ሊሆን ይችላል።
አውቃለሁ። የዚህ ሀገር ሕግ እኮ
እሱን ካወቅሽ ታዲያ ውረድና ንካ የምትይኝ ለምንድን ነው? አንቺ እንደምታዝኚው እኔ ማዘን አቅቶኝ አሁን ይኸውልሽ እኔ ወርጄ እሱን ብነካው መንግስት ማለት ነው ይሄ መንግስት ይዞ እኔን ገደልክ ብሎ ፖሊስ ጣቢያ ነው የሚያስገባኝ። ከዛ የማን ያለልል ነው? እንግባባ እንጂ እኔና አንቺ እንግባባ እንግባባ። አባባሌ ገብቶሻል? ግን
እኔ ግን አልሄድም ሳላየው። በቃ እኔ ወርጄ አየዋለሁ።
እንዴት አድርገሽ አይቻልም? ሴት ልጅ አትችልም።
ይኸውልህ የሀገራችን ሕግ እንደዚህ እንደሆነ አውቃለሁኝ፣ ግን በቃ ምንም ማድረግ አንችልም። አበሻ ነው ማለፍ አልችልም። እኔ ወይ
እለፊው አይደለም እኔ እኮ እለፊው አይደለም ልለፈውም አይደለም የምለው የምንግባባ ከሆነ ወርጄ ብነካው ሞቶ ከሆነ ወንጀል ውስጥ እንገባለን። አንቺን ብትነኪው ነው የምለው። በቃ እንግዲህ ካልሽኝ ማለት ነው ግባ የምትይኝ ከሆነ እሱ አላህ ከፈረደብኝ ወርጄ ነበር። አይዞህ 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 አሞህ ነው?
ትንሽ ያመኛል።
ምን ነው?
ሰውነቴ ሁሉ
አዎ ልበሱ። ይሄን ደግሞ ዘጋ አድርጉ። ይሄንን እኛ እኮ
ወንድም ምን ሆነህ ነው? እ?
ያመኛል።
ጠዋት እኮ በዚህ ሳልፍ አይቼ ነው። ያው አማርኛ እያወራን አይደል?
ምን ነው የሚያምህ? እዚሁ ነው እንዲያደርከው? ምን ነው ብርድ ብርድ ነው የሚለው?
ሰውነቴ ሁሉ ይዞኝ በቃ ቤተሰብ ዘመድ የለኝም።
በቃ አይዞህ አይዞህ፣ አሁን እንሂድና በቃ ለምን አንወስደውም ወደ ሆስፒታል?
ሆስፒታል እንውሰዳ። እ?
እኔ ብር የለኝም።
እኔ አለኝ ችግር የለም።
ችግር የለውም። ተነስ ተነስ ተነስ፣ ወደ ሆስፒታል
አርጋ አርጋ። ምን አለ ብንረዳዳ። አሁን እንደዚህ እያዩ ከሚያልፉ ምን አለበት አሁን እንደው
አይዞህ አይዞህ።
አይዞህ አይዞህ በቃ አሁን የትኛው ሆስፒታል እንውሰደው?
እዚህ ጋር እኛ ጋር ያለው ክሊኒክ መውሰድ እንችላለን።
ለምን ክሊኒክ? ይሄ ከወሰድነው ጥሩ ሆስፒታል እንውሰደው።
እሺ እንውሰደው። በቃ ትልቅ ሆስፒታል እዛ ጋር ፊት ለፊት ያለው።
ልጁ በብርድ ሞቷል።
አዎ በጣም ብርድ በቃ ይዞ አሁን እንደርሳለን።
ብርድ ነው። ያው ተጎዳ ነው፣ ፊቱም ያስታውቃል።
እዚህ ጋር ሆስፒታል አለ አይደለ?
አዎ።
በሩ ልክ አይደለ?
አይዞህ አይዞህ አይዞህ፣ ቀና በል ቀና በል ቀና በል። አይዞህ አይዞህ፣ ቁጭ በል እዚህ። ጋደም በል ጋደም በል ጋደም በል። አውጣው። ብርድ ልብስ የለሽም? አይዞህ።
አሁን ይተዋል። መድኃኒቱም ስላለ መርፌው ምናምን ያሽላል።
አይዞህ በቃ።
እሺ።
በየሰው ሀገር እየተንከራተትን እንደዚህ ያለ ሐኪም።
አይዞ አይዞ፣ በቃ አሁን መርፌ ከመርፌው በኋላ ይተዋል።
አይዞህ።
ችግር የለውም።
በሽታው ምንድን ምንድን ነበር ያሉት?
አዎ ብርድ ነው ብሎ የለ ዶክተሩ። አሁን መርፌ ስለተወጋ አሁን ይተዋል። እሺ አሁን እኮ መረቅ ምናምን ቢጠጣበት ይተዋዋል። ከብርዱም ስለሆነ መረቅ ቢጠጣ ቆንጆ ነው አይደለ?
አዎ ቆንጆ ነው፣ ቢጠጣ ቆንጆ ነው።
እንደውም ለምን በቀን ገዛም እዚህ ሰፈር እዛ ጋር መውጫ ጋር እኮ አለ በግ።
እ? እኮ ፎቅ ሊሰራበት ተቆፍሮ አይደል እንዴ?
እና የለም።
የለም።
በቃ ሌላ ሰፈር እኮ ከሄድን ደግሞ ይኖራል።
እንዳለ ፎቅ እየሰሩበት ነው እኮ አልኩሽ። በግ የሚሸጥበት ቦታ ላይ ፎቅ እየሰሩ።
አረ አለን፣ አይቻለሁኝ አይቻለሁኝ። ከትላንትና ወዲያ ነው ምናምን ሳልፍ ከስራ ቦታ ስመጣ አይቻለሁኝ። ከስራ ስመጣ።
ቆይ እስኪ አንድ ጊዜ ነው እኔ።
እሺ አይዞህ፣ እሺ።
አይዞህ።
አይዞህ ወንድሜ። እሺ።
ምን እየሰራሽ ነው?
በግ እኮ።
መረቅ አልሽ። እሺ አልኩኝ። ምን ላድርግ ፈርቼ። በግ አልሽ፣ እዚህ ያለ አልሽ፣ እንዳለ እኮ ነው ያውቃለሁ። እኔ ያልበላሁትን እሱ ሊበላ ነው እንዴ? ከየት አምጥቼ እኔ ሌት ተቀን ሌሊት ተነስቼ ላቤን ጠብ አድርጌ የማመጣውን አንስተን ከረዳ ነው አነሰ እንዴ?
እኮ ነው ደግሞ እኮ ቶሎ
የምን በግ ነው? የምን በግ ነው? ያታስጠምጂኝ እንጂ እኔን በሰው አታስጠምጂኝ፣ አታስጠምጂኝ። ለሆስፒታል ስንት ገንዘብ አወጣው? ስንት ገንዘብ አወጣው? ከመንገድ ላይ አንስተን እኮ እኔ የአንድ ወር ደመወዜን ነው የአንድ ወር ደመወዜን እኮ ነው ያወጣሁት እኔ ሆስፒታል። ታውቂያለሽ ወላ አታውቂም?
ግን በቃ ምን ይደረግ ታዲያ፣ ከሰው ልጅ መቼም አይበልጥም።
አንስተን ከበረንዳ ካስገባ ነው አይበቃም እንዴ? በቂ ነው እኮ በቂ ነው። የምን በግ ነው የምትይው? ብር ከሌለኝ እኮ አንቺ ራሱ እኔን አትፈልጊኝም አውቃለሁ። ያሳከምኩት በቂ ነው። ከልጁ ጋር አታጠማምጂ።
በቃ እሺ ተው፣ እንደዛ ከሆነ እኔ ሁለተኛ ማለቅም ስላልገኝም በቃ
ወይኔ መጣሁ። ወጥቼ እመጣለሁ። እሺ።
እሺ።
እስከዛ የሆነች ልብሶች ጸዳ ጸዳ ያሉ ልብሶች አንተ ስጪውና ይቀይር።
እሺ።
ገላውንም የሚታጠብ እመጣለሁ።
እነግርሃለሁ። እሺ እሺ። ሳሚ ይኸውልህ ተነስና እነዚህ ልብሶች ገላህን ሻወር ውሰድና ልብስ ቀያየር። እሺ ችግር የለውም። በቃ ተነስና ቀይር። እሺ እሺ።
ቀለለ ትንሽ? አይ ጥሩ ነው። አሁን አስለን እየተሻለ ነው አይደል? አሁን እንዴት ነው? ምን ይሰማል?
አሁን ቀለል አለኝ ሁሉ ነገር።
አዎ፣ ቀስ በቀስ ደግሞ ሁሉ ነገር ይስተካከላል። ጤና ደግሞ ቶሎ አይመለስም፣ ቀስ በቀስ ነው በጊዜ ሂደት ነው። እና ቆይ ግን እንዴት ነው እዛ ቦታ ላይ ወድቀህ እኮ ስናገኘ በጣም ደነገጥን።
አይዋ፣ እዚህ ሀገር እኮ በባህር ነው የመጣው፣ በእግር።
በባህር ነው የመጣኸው?
በባህር ነው መጣ። ቆየን እኮ መንገድ ላይ ስንሄድ በእግር፣ በቃ የሚበላ የሚጠጣም የለም። በቃ ብርዱም እንዳየሹ ነው። በቃ አማራጭ ስላጣሁት ዘመድም የለም እዚህ ሀገር። በቃ አማራጭ ስለሌለን
ደግሞ ቋንቋም እኮ አለመቻል ራሱን ችሎ በጣም ችግር ነው እዚህ ሀገር ላይ።
ምግብ ራሱ ስጦኝ ማለት አልቻልኩም። በቃ
በባህር እኮ እየመጡ ስንት ስንት ወንድሞቻችን መሰለህ መንገድ ላይ የሚቀሩት፣ በስንት ስንት አይነት ነገር ስንት አይነት አደጋ የሚያጋጥማቸው።
እንደውም እኛ እድል አግኝቼ ነው እዚህ የመጣሁት እንጂ እዛ የሞቱት ብዙ ናቸው።
መንገድ ላይ ስትመጡ?
ስንመጡ ብዙ በቃ ስንመጣ መንገድ ላይ እንደውም መቅበር ምናምን የለም። መጣል በቃ ከመንገዱ ከቻልክ እሱ ራሱ ማንሳት አትችልም። ሬሳው ራሱ።
እኔ እኮ በጣም የሚገርመኝ ቢያንስ እኮ ከኢትዮጵያ የሚወጡ ሰዎች የሰውን እንኳን ነገር አይተው ሰምተው እንኳን አይማሩም። ሁሌም ከሀገር መውጣት መውጣት፣ በባህር መውጣት፣ ወጥተው መንገድ ላይ የቀሩ በጣም ሺዎች ናቸው። ስንት እናትና አባት ያለቅሳል በዚህ ነገር። ግን እኛ ችግሩ አንሰማም።
በመንግስት ደረጃ ራሱ እኛ ሀገር ቤት እያለን ይሄ ስደት በዚህ እንደዚህ ይቅር ይቅር እያሉ አሉ እንጂ ምንም ማቅራት የለም።
ህገወጥ ስደት አስነን እኛ
እንደውም የባሰ እየመጣ ነው ሰው አሁን።
ህዝቡ በጣም የጎረፈ ነው ያለው ወደ አረብ ሀገር። አረብ ሀገር እኮ ምንም አይነት ለውጥ የለም።
በቃ ከዛ የተነሳው በቃ አማራጭ ስለሌለኝ እኔ በቃ እዛ ቀረው። እዚያው በቃ መንገድ ላይ ጥቁሮቹ የእኛ ሰዎች ራሳቸው ስንት ናቸው እኔን እያዩኝ የሚያልፉት። ግን እናንተ ያላስጣችሁት አነሳችሁን፣ ልብሱን ቀየራችሁን።
ችግር የለውም፣ ችግር የለውም። እዚህ ሀገር ደግሞ ታውቃለህ፣ በአጠቃላይ ህግ የወደቀን ሰው መንካት በጣም ክልክል ነው። ገብቶሃል? የሆነ ነገር ቢፈጠር ምናምን ያው የሚያነሳው ላይ ሰው ላይ ስለሆነ ለዛም ብዙ ሰው የሚያልፈው ለዛ ነው።
ቻፒ፣ እቃ ረሳው እኮ።
ምን ረሳህ? ምንድን ነው የረሳኸው?
እንዴ?
ምን ረሳህ?
ተነሳ እንዴ?
አዎ ተነሳ። ለባብሶ እኮ ቀይሮ ቁጭ ብሎ ትንሽ እያወራ ነበር።
ኧረ አንቺ በአንድ ጊዜ በቃ እቃዬን አግኝቻለሁ።
አዎ
ይዤው ልውጣ።
አዎ እንደውም አየር ቀይረህ ነው።
አሁና አዎ ትንሽ ዞር ዞር አድርጌ ላምጣው።
ትንሽ ንፋስ።
ቻፒዬ ቻው።
እሺ በቃ ቻው።
ብላ ብላ።
እየበላሁ ነው። ወጥቶ እንዴ ነው ሰው?
እንዴ ሳሚ መጣችሁ እንዴ?
መጣ መጣ። ቁጭ በል።
አዎ መጣችሁ። እሱ የት አለ?
እሱ የሆነ ቦታ ደርሼ እመጣለሁ ብሎ እኔ በር ላይ አድርሶኝ እሱ ሄደና በሩን የውጭ የከፈተልኝ እሱ ነው።
ስገባ እራሱ አልሰማሁም። ቤት ነበርኩኝ። Okay።
እሱ እመጣለሁ ብሎ ሄደ።
እንዴት ነው ሀገሩን ትንሽ አየህ?
ሀገሩ ምንም አይልም። ያው በእናንተ ሰበብ
አዎ ያው ቀስ በቀስ ነው የምትለምደው። ትንሽ እንደዚህ እሱ ሲወጣ ሲወጣ ሳሁን ዛሬ ነው እንደውም ስራ እንትን ያላለው እንጂ ይዞ ይወጣል። እሺ አንዳንዴ።
እሺ፣ አመሰግናለሁ። በጣም አመሰግናቸዋለሁ።
ችግር የለውም። ችግር የለውም።
ቤታችሁ ደግሞ ማሻአላህ ብዙ ነው ያላችሁት።
ነገረህ እንዴ?
ያ ባልሽ ነገረኝ። ብዙ መኝታ ቤታቸው፣ ሳሎን፣ ክፍላቸው ደግሞ ሲያምር በቃ ነገረኝ ሁሉ ነገር በጣም ደስ ይላል። እሱ ሲያወራ በጣም ደስ ይላል። እስቲ አሳየኝ የእናንተ መኝታ ቤት ነው።
የኛ መኝታ ቤት እሺ፣ የእኛ መኝታ ቤት እስካሁን አላየሁም እስከ ዛሬ አይደል?
አላየሁም።
አዎ፣ ይኸው መኝታ ቤታችን ይሄ ነው።
ማሻአላህ ማሻአላህ፣ በጣም ያምራል። በጣም ደግሞ ደስ ይላል።
አዎ።
በጣም ደስ ይላል። ደግሞ ስፌቱ ማሻአላህ። እንደዚህ ነው የምተኛው? እንደዚህ?
እኛ ወደዛ ነው የምንተኛው።
እንደዚህ?
እየሞከርኩ ነው እንዴ?
ያው የሞከርኩ ነው። እንደዚህ ነው የምተኛው?
አዎ።
ይሄስ ይለበሳል?
አረ እዛ ትራስ ነው፣ እሱ ትራስ ነው።
ትራስ። Wow፣ በጣም ማሻአላህ ነው። በጣም ያምራል፣ ደስ ይላል። እናንተ እንደውም ብዙ ብዙ ቦታ ብዙ መኝታ ክፍሎች አላቸው አይደለም እናንተ?
አዎ።
ለምን እኔ የሚተኛበት ቦታ ትንሽ ይቆረቆራል፣ ወገቤን በጣም አሳመመኝ። ለምን አንዳንድ ጊዜ ለምን እዚህ አልተኛም? ይሄ በጣም ለስለስ ይላል። ይሄ በቃ እንዳንቺ ማለት ነው። አንቺ በይ በቃ ለስላሳው እንዳንቺ።
እና እዚህ መተኛ ፈለግ? በቃ ምንም ችግር የለውም። ተኛ በቃ።
እሺ።
ተኛ።
እሺ፣ አመሰግናለሁ። አላህ ይስጣት ምስኪን።
አለን አለን። ያቻፒ እንዴት ነሽ?
ሰላም ነው?
ሰላም ነው።
አለን። ቆየህ እኮ፣ ምን ነው?
ወገቤን አሞኛል።
ምን ነው? ብርድ እንዳይሆን።
ብርድ መሰለኝ። ልጁ የት ሄደ?
ወይኔ ምስኪን ልጁ ብታይ እኛም መኝታ ቤት አሳየኝ አለኝ። አሳየሁትኝ። በቃ እንደውም እዚህ ይመቻል፣ እዚህ ልተኛ ምናምን አለኝና በጣም አሳዘነኝ። በቃ ተኛ አልኩትኝ።
እኮ እኛ መኝታ ቤት የኛ አልጋ ላይ?
አዎ፣ ብታይ ሲያሳዝን አልተመቸውም ነበር መሰለኝ ሳሎን ላይ መተኛት። እንደውም ታውቃለህ ምን እንዳለ? በቃ ይሄንን መኝታ ቤት የእናንተን ለእኔ ስጡኝና ሌላ መኝታ ቤት ግዙ፣ ወይም ደግሞ እኛ እዚህ ሳሎን እናንተ ወይ ተኙ አለኝ።
እኛ የእኛን መኝታ ቤት ለሱ ልንለቅለት?
አዎ፣ ምን ችግር፣ ለነገሩ ስለታመመ መንገድ ላይም ስለተንገላተው ስለነበረ ለዛም ሊሆን ይችላል። እንዴ እኛ አይደለም መኝታ ቤት እንዴ ከመንገድ ላይ አምጥተን ነው ሆስፒታል ወስደን ስንት ነገር አድርገን አይደል እንዴ? ካላህ አጅር እናገኛለን። ስለዚህ ምንም ችግር የለውም። በቃ ይተኛበት።
መኝታ ቤቱንም ፈለገ።
አዎ፣ አልጋውን።
አልጋውን ምንም ችግር የለም። ጥሩ ነው።
ደግሞ እኮ ምስኪን ነው። ያበት አልተመቸውም።
ይሄ?
አዎ።
አዎ ምስኪን ነው ለነገሩ። አዎ ልክ ነሽ። አልተመቸውም። ጥሩ ነው። አይዞሽ አይዞሽ፣ ችግር የለም። አልተመቸውም።
እንዴ ግን አሁን ወዴት ስትሄድ ነው?
መጣሁ። መኝታ ቤት ገብቼ ሰላም ብዬ እመለሳለሁ።
እሺ። ወይኔ ባሌ፣ ውይ ምስኪን እኮ ነው። እንደውም እንደ ድሮ ጸባዩ ተመለሰ። ውይ ጥሩ ነው። እኔ እንደውም ይቆጣል ብዬ ፈርቼ ነበር።
እንዴ አንበሳው።
ሰላም።
ፈልሰስ ብለህልኛል አይደል? ወይ ጉድ!
አልጋቸው በጣም ደስ ይላል።
ፈልሰስ ብለሃል።
በጣም ተመቸኝ።
ያኛው አልተመቸህም?
ያኛው ቆረቆረኝ፣ በቃ ወገቤ ሙሉ አሳመመኝ።
እዚህስ?
በጣም ተመቸኝና እንቅልፍ ራሱ ስትገባ ራሱ አላየም። እንደ ሳላንኳኳ ገባ እንዴ?
ምን ራስህን አታውቅም? ምን ሬሳ ሆነሃል እኮ ፈልሰስ ብለሃል። እና እኔ እንዳንተ ተኝቼ አላውቅም።
በጣም አመሰግናችኋለሁ።
እኔ እንዳንተ ተኝቼ አላውቅም ነው የምልህ። እየሰማኸኝ ነው?
አላህ ይስጣችሁ። ይሄ አልጋ ደግሞ በጣም ተመችቶኛል። ሁሌ እፈልጋለሁ፣ ስጦኝ። በጣም ተመችቶኛል አልጋ።
ተመችቶሃል? በጣም ጥሩ፣ እንሰጥሃለን።
አመሰግናለሁ።
ችግር የለም።
አላህ
ፌስታል ውስጥ ያለው ዕቃ ያንተ ነው አይደለ? በቃ ተነስ ተነስ፣ የሆነ ቦታ ደርሰን እንመጣለን።
እሺ እሺ፣ አመሰግናለሁ።
አካባቢ ታውቀዋለህ?
ኧረ አላውቅም። ገጠር አካባቢ ነው። እዚህ አካባቢ ገጠር አለው እንዴ?
ያው ይኸው እስኪ በደንብ ይኸው። አንተ ግን እንትኑ ያው የመጀመሪያው የተኛበት ቆረቆረ።
በጣም ቆረቆረኝ። አዎ፣ ትናንትና በጣም ደስ ብሎኝ ነው የዋልኩት።
ቆረቆረ።
መጅለሱ ቆረቆረ። መጅለሱ የተኛ በመጀመሪያ ቆረቆረ ቆረቆረ ቆርቁሮ የኔ አልጋ ማረ። ጎበዝ፣ እውነት አላህ የባረከን አንተ።
ማለት?
አላህ የባረከ።
ማለት?
አላህ የባረከን፣ አላህ የባረከን። መጅለሱ ቆረቆረ፣ አልጋው አማረ። ባለን ነገር አናመሰግንም። ባለን ነገር ማለት ነው።
እውነትህን ነው።
ይሄ ያንተ ቢሆን ፈጣሪን በዚህ ውሃ ቀድተህ ትጠጣለህ፣ ጥቅም አለው። ፈጣሪን ማመስገን ነው። ብስክሌት ካለ ፈጣሪን ማመስገን ነው። ፈጣሪን ስታመሰግነው በላይ በላይ ይጨምርልሃል እንጂ ያለህን አይቀንስም። አላህ ያለህን አይቀንስም።
እውነትህን ነው፣ እውነትህን ነው።
አንተ ቆረቆረ፣ መጅለሱ ቆረቆረ
ማለት ሳይሆን።
አዎ አልክ እኮ፣ አዎ አልከኝ። መጅለሱ ቆረቆረ፣ የፈለግከው አልጋ ላይ ነው። በዛ ላይ እኔ የምተኛበት ከሚስቴ ጋር የምተኛበት አልጋ ላይ መጅለሱ ቆረቆረ። ከውጭ ነው የተነሳው፣ ታውቀዋለህ መነሻህን።
የተናደድብህ?
እኔ አልተናደድኩም፣ እኔ አልተናደድኩም። ጥያቄ ነው እኮ የምጠይቅህ እንጂ ምን ያናደደኝ?
ካጠፋው ይቅርታ አድርግልኝ።
ምን አጠፋህ አንተ? አጥፍተህ አታውቅም።
በጣም ደስ የሚል ቦታ ነው ወሰድከኝ።
አዎ ላዝናና ብዬ ነው። ምን ላድርግ? እንዴ ቤት ውስጥ ተወትፈ የፍራ እንትኑም መጅለሱም ቆረቆረ። ምን ላድርግ?
ወደ ነው አሁን ወደ አሜሪካ እየወሰድክ ነው?
አዎ ወደ አሜሪካ፣ ወደ ካሊፎርኒያ ነው የምወስድህ።
ካሊፎርኒያ? ካሊፎርኒያ እዚህ አካባቢ አለ እንዴ?
እንዴ ካሊፎርኒያ ካፌ አለ፣ ኢጣሊያ ምግብ ቤት አለ። ጣሊያን ሄድክ ማለት ነው። ኢጣሊያ ምግብ ቤት ስትሄድ ይኸውልህ አንተ ከበረንዳ አንስቼ ከመሬት ላይ አንስቼ ታመ ሆስፒታል ወስጄ አሳክሜ መጅለስ ላይ እኔ የማልቀመጥበት መጅለስ ላይ ነው ያስተኛ። እሱ ቆረቆረ። አልጋዬ አማረ አይደል? አልጋዬ አማረ፣ የኔ አልጋ አማረ። አታፍርም? ከዛ በትንሽ ደግሞ ቆይተህ ሚስቴ ታምርሃለች። አሁን ግን ወደ እኔ ቤት መመለስ ትችላለህ ከዚህ?
ኧረ እኔ አልችልም፣ የት እንዳለው ራሱ።
ሌላ ሰው ቢሆን መሳሪያ አውጥቶ በጭንቅላት ነው የሚለቅብህ። ገብቶሃል? እና ልብስህን ያዝ። አላህ ካንተ ጋር ይሁን። ደህና ሁን።
ያጠፋሁት በእናትህ
ማለት ምንም ጥፋት የለም። አላህ ካንተ ጋር ይሁን። አላህ ካንተ ጋር ይሁን። ደህና ሁን፣ ደህና ሁን። እንዴ ይሄ ፈጣሪን የማይፈራ ምስኪን ጭራሽ አልጋዬን መጅለሱ ቆረቆረኝ ብሎ አልጋዬን ትፈልጋለህ እለዋለሁ ይላል። ቆረቆረኝ።
ወይኔ ወይኔ፣ ለካ ሰውዬው ጥፋተኛ አይደለም፣ እኔ ነኝ ጥፋተኛ። የባለ ትዳር አልጋ መተኛት ለካ ክልክል ነው።